በዘጸአት ምዕራፍ 3 ላይ እንድንሄድ እፈልጋለሁ። በዘጸአት ላይ ያለው ታሪክ ሙሴ በቁጥቋጦ ላይ እግዚአብሔርን የተገናኘበት ቦታ ነው። ሁላችሁም እንደምታውቁት የሙሴ mission ኑ የጀመረው እዚህ ላይ ቦታ ላይ ነው። ዘጸአት 3 ቁጥር 1 ሲጀምር እንደዚህ ይላል። አንድ ቀን ሙሴ የሚዲያም ካህን የሆነው የአማቱ የዮታር በጎችና ፍየሎችን እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳ ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ፣ ይሄ ሶስተኛው ነው። አሁን ለሶስተኛ ጊዜ introduce እየተደረግን ነው። አሁን በሙሴ ጊዜ ነው። የእግዚአብሔር መልአክ መጣ። ወገኖች ተመልከቱ። የእግዚአብሔር መልአክ መጣ። የእግዚአብሔር መልአክ ሲመጣ ምን አለ? በቁጥቋጦ ውስጥ በሚቃጠል የእሳት ነበልባል መካከል ተገለጠ። ማን የተገለጠው? የእግዚአብሔር መልአክ በቁጥቋጦ ውስጥ ተገለጠ ይላል። በቁጥቋጦ ውስጥ የነበረው ማን ነው? የእግዚአብሔር መልአክ። Okay። ሙሴ ቁጥቋጦውን በእሳት ቢያያዝም እንኳ አለመቃጠሉን አየ። ሙሴም ቁጥቋጦው ለምን እንደማይቃጠል ቀረብ ብሎ ብዬ ይህንን አስገራሚ ነገር ልመልከት አለ። ብዙ ሰዎች ይህንን ታሪክ ሲሰሙ ምን ይላሉ? እረኛ ሆኖ በእነሱ ጊዜ እረኝነት በሚሰራበት ሰዓት ያ ፀሐዩ ምኑ ምኑ ብዙ ነገር በረሃ ላይ ነው ያሉት እና they have like ምንም የሚያዩት entertain የሚያደርጋቸው ነገር የለም እና ሙሴ ይህንን ሲያይ it's like the most entertaining የሆነ ነገር ነው። ስለዚህ እንዲያልፉ አልፈለገም። ራሱን ለማዝናናት አር ይሄን ነገርማ ልይ ብሎ እዛ እንደሄደ የሚናገሩ ሰዎች አሉ። Just a side note። እና ሙሴ ወደ ቁጥቋጦ ሄደ እና በቁጥቋጦ ውስጥ የተገለጠለት ማን ነው ይላል እግዚአብሔር ቃል። የእግዚአብሔር መልአክ ነው ቁጥቋጦ ውስጥ የነበረው። እንደምትመለከቱት ወደኋላ ተመልሰንም ስናይ በዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚቃጠለው የእሳት ነበልባል መካከል ተገለጠ ይላል። የእግዚአብሔር መልአክ ተገለጠ። Okay። ከዛ ሙሴ እስቲ ልይ ብሎ ሄደ። ከዛ ሙሴ ሁኔታውን ለመመልከት መቅረቡን ማን ነው ያየው? እግዚአብሔር ነው ያየው። እግዚአብሔር ባየ ጊዜ ይላል ማን ነው የተገለጠው? የእግዚአብሔር መልአክ። የእግዚአብሔር መልአክ ተገልጦ ማን ነው ያየው? እግዚአብሔር ነው ያየው። Okay። ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። እግዚአብሔር ከምን ውስጥ ነው የጠራው ስንል ከቁጥቋጦ ውስጥ። ቁጥቋጦ ውስጥ የነበረው እግዚአብሔር ነው ማለት ነው። ከላይ ያነበብነውንም መልሰን ስናይ የእግዚአብሔር መልአክ ነበር በቁጥቋጦ ውስጥ የነበረው። ስለዚህ የእግዚአብሔር መልአክ ተብሎ የተጠራው በቁጥቋጦ ውስጥ ነበረ። የሚናገረው ከቁጥቋጦ ውስጥ ሆኖ የሚናገረው ማን ነው? እግዚአብሔር። ምክንያቱም የእግዚአብሔር ቃል ምን ይላል? ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው ይላል። ከዛ ቁጥር 5 ላይ ምን ይላል? እግዚአብሔርም ወደዚህ እንዳትቀርብ ይህ የቆምክበት ምድር የተቀደሰ ስለሆነ ጫማህን አውልቅ አለው። አያችሁ፣ በቁጥቋጦ ውስጥ ሆኖ ሲናገር የነበረው እግዚአብሔር ራሱ ነው።
አሁንም ድጋሚ የሚጠይቀው ጥያቄ ቢኖር ይህ የእግዚአብሔር መልአክ ማን ነው?